ስሜ ሙስጠፋ አባቦሰን አባገሮ እባላለሁ። ትውልዴ ሶኮሩ ወረዳ፣ ጅማ ዞን ሶኮሩ ወረዳ የቦ የምትባል ተወለድኩት እና በቃ በ1981 ነው ወደዚህ መጣሁት፣ ወደ አዲስ አበባ መጣሁት። መጥቼ ያው እዚህ ነው ቀጥታ እዚህ ሰፈር ነው የሰፈርኩትኝ። በቃ እስከ ዛሬ አለሁኝ እዚህ። አሁን ደግሞ የምሰራው ይሄንን ግብርና፣ የከተማ ግብርና ነው የምሰራው። በከተማ ግብርና ነው ቤተሰቦቼን የማስተዳድረው። እንደዚህ የምታዩት ነገር ሁሉም እያለማው ማለት ነው። ሁሉም ነገር አለ እኔ ጋ። ከውጭ የሚገዛው ጨውና ዘይት ብቻ ነው። ሌላ የሚገዛው ነገር የለም። እውነት ከሆነ እንደምታዩት ማለት ነው። ጨውና ዘይት ነው የሚገዛው፣ ሌላ ነገር የለም። ሽንኩርትም ከደጀ ነጭ ሽንኩርት አለ፣ ቆስጣ፣ ሰላጣ፣ እምብራንጎ የሚባል አለ፣ ጎደሬ የሚባል አለ፣ ዱባ አለ፣ ቦሎቄም አለኝ። ሁሉም ነገር በቃ የተሟላ ነው እኔ ጋ ማለት ነው። እና ይሄ ደግሞ እዚህ ውስጥ ከተተኝ በኮሌራ ሲመጣ ነው። ኮሌራ ሲመጣ በፍራቻ እኔ የሚጠፋ ነው የመሰለኝ ከነ ቤተሰቦቼ በፍራቻ እዚህ ውስጥ ገባሁትኝ። ከዛ በኋላ በቃ ወደ ልማት ነው የገባሁት፣ ልማት ከሆነ ማለት ነው። ልማት ሳለማ እንግዲህ ይሄን ይመስላል። እንግዲህ ያው ከዚህ ውጪ ምን እናደርጋለን? በዚህ ነው የምታደረው። ዋና ነገሩ በዚህ ነው። አራት ልጆችና እኔ ባለቤቴ በአጠቃላይ ሰባት ነን። አንድ የማጦራቸው ሽማግሌዎች አሉ፣ የ65 ዓመት፣ እሳቸውን ስለማጦራቸው በዚሁ አጠቃላይ ስምንት ነን።
ሙሉ ስሜ ሽቶ ከማል እባላለሁ። የተወለድኩት ሶኮሩ ከተማ ላይ ነው። ገደል ከልታ በምትባል አካባቢ ወረዳ ገደል ከልታ የምትባል አካባቢ ላይ ነው የተወለድኩት እና ያው አጎቴ በልጅነቴ ወስዶኝ ወደ አጋሮ ነው ያደግኩት። አጋሮ ከ1 እስከ 9 ተምሬያለሁ። ከዛ ያው ያለመስማማት አለ አንዳንዴ፣ ያው ከአጎቴ ጋር ትንሽ ተጋጨንና ወደዚህ ሀገር ተሰድጄ መጣሁ። ሰው ቤት እየሰራው ያለው የሆነ ጓደኛ ነበረችኝ። ጓደኛዬ ከእሷ ጋር አስተዋወቀችኝ። የሀገሬ ልጅ ነው፣ የሀገርሽ ልጅ ነው፣ ተዋወቁ፣ ተረዳድታችሁ ትኖራላችሁ፣ አንቺም የስራ ሰው ነሽ፣ እሱም የስራ ሰው ነው፣ አብራችሁ ትኖራላችሁ ብሎ አንድ ላይ ተገናኘን ማለት ነው። እና እዚህ ቸርቸር ላይ እሱ ደግሞ ሊስትሮ ምናምን ይሰራ ነበር፣ እኔ ደግሞ ሰው ቤት እሰራ ነበር። እየተመላለስኩ እሱ ጋር እያሰራው ተዋወቅን። ከዛ በኋላ በቃ አብረን መኖር ጀመረን ይባላል።
አይ እኔ እንትን አድርገዋ ጎመን ሰጪኝ። ኩትኳቶ ግቢ እዚህ ጋር ቁፋሮ ራ አርሚን ማር ጎመነት።
አራት ልጆች አሉኝ። አራቱም ወንዶች ናቸው። አንደኛው አሁን ዲፕሎማ ተቀብለዋል። አንደኛው ዘጠነኛ ክፍል ነው። አንደኛው ደግሞ አምስተኛ ክፍል ነው። አንዱ ደግሞ ወደ አራት ያልፋል።
አሁን እሳቸው እንግዲህ ድሮም እዛ ከኔ ጋር ስለቆዩ ለምን በሃይማኖትም አንገናኝም፣ በዘርም አንገናኝም። እኔ ኢትዮጵያዊነት ስላለ ነው ልቤ ውስጥ ለዛ ነውና መጥቶ ሲያለቅሱብኝ ጊዜ ቤት አጣው መጠጋጋ አጣው ስለው እኔም ራሴ ዞሬ ያለቀስኩና እሳቸውን ወደ እኔ አስጠግቼ ከአጠገቤ ነው የሚተኙት።
እና በቃ ሴፍትኔትም ተመዝግቦ ነበሩ። እስካሁን ምንም ምላሽም የለም። በዚህ ነው የምናስተናግዳቸው። ዳቦ 10 ሰዓት ወጥተን ነው የምንገዛላቸው። አጠገብ ያሉ በቃ ቤተሰቦች እንደዚህ ነው። በተረፈ ወጣቶች አሉ የሚያግዙኝ እዚህ በቃ ጉልበትን በደቦ የሚባል ነገር አለ። በጅማ ደቦ የሚባል ነገር አለ። በደቦ ነው እየቆፋፈርን እያገዙኝ የምንሰራው ማለት ነው። ዘቢባስ
ሄዱ እኮ ሁሉ።
አረፋ ሄዱ፣ ማንም የለም።
ኧረ ማንም የቀረ የለም። ማንም የለም። ዶክተር ነበር ያለው። የምንደግፋቸው አንድ አባት አሉ። እኛ በፊት ያገኘናቸው በፊት እዚያ ዩኒቨርሳል ክሊኒክ ጋር ሻይ እሸጣለሁ ብዬሻለሁ። ከኛ ጎን ጥበቃ ይጠብቁ ነበረ። አሁን ጥበቃ እየጠበቁ ያለ ብዙ ጊዜ ጠብቀዋል። እኛ በመብራት እጦት በጣም ተቸግረን ነበር። መብራት ሰጥተውን ከሳቸው ነበር መብራት የምንጠቀመው። አሁን እዛ አንድ ልጅ ነበራቸው በመኪና አደጋ ዩኒቨርሲቲ ተማሪ ሆነው 9 ተማሪዎች በአንድ ቀን ያለቁበት ጊዜ አንድ ልጅ ሞተባቸው። በዛ የተነሳ ከሚጠብቁበት ቦታ በማልቀስ ምን በማለት አይናቸው ተጎዳ። ስለዚህ አሁን በሚመጡበት ጥበቃውን መስራት አልቻሉም። ስለዚህ ጎዳና መውደቄ ነው ሲሉ ኧረ እኛ እያለን ለምን ጎዳና ይወድቃሉ? ኑ እኛ ጋር ያርፋሉ፣ ያገኘንም በልተን ተካፍለን እንኖራለን በማለት መጥቶ እኛ ጋር አርፈዋል። አሁን ትንሽ ደሳሳ ዝም ብለን ጋርደንላቸው እሷ ውስጥ ነው የሚኖሩት።
እኔ እውቀትና ጉልበት አለኝ። አሁን ባለፈው ተናግራለሁ። እውቀትና ጉልበት አለኝ። የሚፈልገው ሰርቼ መብላት ብቻ ነው። ሰራለሁ፣ በላለሁ። በቃ ያ ነገር የለውም። በቃ ይሄ ነው። በእርግጥ የቆጨኝ ነገር ቢኖር እንደ ማንኛውም ሰው የቀበሌ ቤት ነበረኝ። እንደ ማንኛውም ሰው የንግድ ሱቅ ነበረኝ። እንደ ማንኛውም ሰው የቁርስ ቤት ነበረኝ። ያ ተወረሰ። በቃ ምንም ነገር የለም። ተምሬን አሉኝ። ተምሬ መጣሁ። የተማርኩበትን ማሰልጠኛ ገብቼ 3 ወር ሰልጥኜ መጣሁ። አስገባሁት። እስከ ምንም ነገር የለም። በቃ እዚህ ጥረቴ በራሴ ኃይል ነው። ትዕግስት፣ መቻቻል የሚባለው አንዱ ይሄ ነው። በቃ የትም ብሄድም እንትን ስለሌለ በቃ ትንሽ አሁን ከለውጡ በኋላ ትንሽ ብሄድም አያስከፉኝም። ተርቤያለሁ ብዬ ስሄድ parking ስራ አሉኝ። እየሰራሁ ነው አሁን parking ለልጆቼ። ከሱ ተጨማሪ ደግሞ እዚህ እሰራለሁኝ። አልሐምዱሊላህ ነው። እውነት እውነት ከሆነ አልሐምዱሊላህ እያልኩ ነው የምኖረው አሁን። እና በቃ ምን እላለሁ፣ እድሜና ጤና ለኢትዮጵያ ሕዝብ ይሁንልን። አዲስ ለውጥ አምጥቶችን ደግሞ አሁንም ለውጡ ይስፋላቸው፣ ምድር ይስፋላቸው ነው የምለው እኔ አሁን። በቃ አላህ ሰላምና ጤና ይስጠን ለኢትዮጵያ ሕዝብ በሙሉ። በቃ ይሄ ነው እናትዋ። አዎ።
ይሄንን ነገር ከጀመርን ቆይተናል። እንደዚህ አይነት ነገር አዲስ ቢሆን ስራው ላይ እኛ ቆይተናል። ብዙ አትክልት እያመረትን እዚህ ጋር በጣም እንጠቀም ነበር። በቆሎ፣ ድንች፣ ካሮት ግብርናዎችም ደግሞ እየረዱን አሁን ደግሞ በይበልጥ በደንብ አስፋፍተን እየሰራን ነው። እና በዚህ በአትክልት ራሱ እየሸጥኩ እጠቀማለሁ። ማለት ሁሌ ቁጭ ብዬ እሱን እጅ አልጠብቅም። በፊት እኔ ነበርኩ እየሰራው የምንተዳደረው። አሁን እሱ ደግሞ ያቺን ስራ parking እየተሯሯጠ እየሰራ፣ እኔ ደግሞ የጓሮ አትክልት ያው ከኪሳ ሁሌ መቼም አትጠይቂ ማለት ከጓሮ ነው የምንጠቀመው በብዛት ማለት ነው። አሁን ሁሉ ነገር ሙሉ ለሙሉ ከጓሮ መጠቀም ጀምረናል።
በቃ በቃ እዛ ጋር ውሰጂ፣ እዛ ጋር አስቀምጪው። አሁን ምን ልቀንጥስልሽ? ጎመን ጎመን ቆረጥ እምብራንጎ። እሺ በቃ ሁሉም በደጄ ሁሉም በቤቴ ነው እኔ ጋር ማለት ነው። እንደምታዩት ሁሉም ነገር። ስለዚህ ከውጭ የሚገዛው ዘይትና በቃ እንትን ብቻ ነው፣ ጨው ብቻ ነው ስለሆነ ከሆነ ማለት ነው።
እኔ ግብርና ላይ አጎቴ ጋር ክፍለ ሀገር እያለሁ ማለት ነው። አጎቴ ገበሬ ነው። ስለዚህ ከዚህ የሆነ ከአጋሮ የሚባል ሰፈር አለ። እዛ እያረሰ በሬ ከሰው ተከራይቶ ያርስ ነበረ። ከሱ ስር ነው የለመድኩት። እና በቆሎ እንኳን ሲበዛብን ኮትክተም እያሳለፍን ሲበዛ ዘርዝረን በትነን ነበር የምንተክለው። እና ከሱሴ አጋሮ አስቢ በጭንቅላቴ ተሸክሜ ነበር ወደ ቤት ይዤ የሚሄደው። እና ያቺ ልጅነት ትዝታ ራሱ አሁን አስታወስኩኝ። ሲመጣ ያው ቤተሰብ አጎቴ እሷ ትሰራለች እና ከእሷ ስር ነበር እኛ የምንለምደው፣ እየተሯሯጥን እንሰራለን። ያው በደስታ ነው የክርስቲያንም ይሁን የሙስሊም ይሁን እኛ ግን በብዛት በደጅ ነው የምናሳልፈው በዓልን። አሁን ደግሞ ትዳር ከያዝኩ በኋላ ያው ባለቤቴ የቤታችን ያፈራውን ነገር ሰርተን ያለንን ነገር በደስታ ነው የምናሳልፈው። ትንሽ ቡና ታደርጊበት ነይ፣ ትንሽ አድርጊበት፣ ትንሽ ቀጠን ስላለ ትንሽ አንዱ ለማንኪያ አድርጊበት።
ከሆነ ድረት እናት አባት ጋር ነበር የሚሄደው። እኔ እንኳን እናት አባት የለኝም። አሉ እናት አባቶች ጓደኞች አሉ፣ እናቶች አሉ። እነሱን ለማየት ነው የሚሄደው ድሮ። እነሱን ለማየት ሄዳለሁኝ። አሁን ደግሞ ቤተሰብ አለኝ እዚህ፣ ከቤተሰቦቼ ጋር ነው የማከብረው እዚሁ። በቃ ያው ያለን ተካፍለን ነው ማለት እንግዲህ ቅርጫ እንኳን አቅም ስለሌለን ቅርጫ የለም። በቃ ስጋ በኪሎ ገዝተን ነው የሆነ ነገር አርግተን በህብረት እዚህ ጋር ጓደኞች አሉ፣ ክርስቲያኖች አሉ፣ ሙስሊሞች አሉ። ተሰብስበን እዚህ ቦታ ላይ ነው የምናከብረው። በቃ ተፋቅረን ሁሉም ነገር ምግብ ይዘጋጃል። ከዚሁ ከጉራጌ የአበሻ ጎመን ይባላል። እሱን ከትፌን ቃራም ከዚህ ከደጄ ነው። ሁሉም ነገር በቃ እዚች ነው የምናከብረው። በቃ እንዲሁ ብለን ተፋቅረን ነው የምንኖረው ማለት ነው።
አዎ።
ናንጉሪ
እና
ትናንትና ነበርሽ እንዴ?
አዎ ነበረች። አንተ ጋር ስንገባ እነሱ ወጥተዋል። አላሁ አክበር። አይዞሽ አይዞሽ፣ ገባበት ርስቅ ነው። ያለንን ነገር ተካፍለን ነው የምንበላ። ያለ ቤታችን ያፈራን ነገር ጎረቤት ተጠራርተን ለሙስሊምም ያው የክርስቲያንም እንደዛው በቃ የእንደየአቅማቸው ለምን በማይጎዳ መልኩ አድርገን ሰርተን ነው አብረን የምናከብረው። ግን አሁን ሁሉም ያው ወደ ክፍለ ሀገር ስለሄዱ ትንሽ ሳሳ ብለናል። አንቺ በዚህ ግቢ፣ አንቺ ዱካሽን ይዘሽ ነይ። በቃ ችግር የለውም። እኔ እዚሁ ቁጭ እላለሁ። ችግር የለውም። ያዙ፣ ችግር የለውም። ያዙ፣ ያዙ። ያው ቃሪያም የፈለጋችሁ የጓሮ ናት፣ ትኩስ ናት፣ የጓሮ ናት። ምንም አይልም፣ ይጣፍጣል።
Whole families together and celebrate. Today's the day.
የሆነ ትልቅ ታላቅ ልጄን አንድ ጦረኛ ያልኩ ልጄ በመኪና አደጋ ተበላ። ከዛ እንግዲህ ጭናነቀኛል። እስካሁን ድረስ አለቅሳለሁ። ጠዋሪ ማጣውን ጠዋሪ እሱ ነበረ። ማንም ዘመድም የለኝም፣ አዝማድም የለኝም፣ ማንም የለኝም። እሱን ቀብሬ አስቀብሬ ያው በቃ ብዙ አመት አለኝ። የባዳ ዘመድ ሳይሆን ልጅ አለኝ ልጅ አለችም ብዬ መጥቻለሁ። ከመጣውም ይመስገነው ምንም የከፋኝ ነገር የለም፣ ያስከፉኝ ነገር የለም በምንም አይነት። እንደውም ከወረዳ ድረስ መጥቶ እዚህ መጥቶ አባ ዘመድ የላቸው ምንም የላቸውም እኔ ጋር ተጠግቷል ብሎ ሄዶ አስተዋውቆ ሶስት አራት ጊዜ እነሱ መጥቶ መዝግቦ ይኸው እስካሁን ድረስ በመጠባበቂያ ላይ ያለ ነው። ግን በእውነት እኔ እንጃ እዚህ ያለ አካባቢ በሙሉ ልጆች ናቸው። ብዙ አመት ነው የቆየ ነው እዚህ፣ 4 አመት ነው የቆየ ነው እዚህ። እዚህ የባሳ ልጆች በእውነት ውሎ ይግቡ። በእውነት እኔ እንጃ እኔ ይጨንቀኛል በእውነት ምንም እስካሁን ድረስ እነሱ ጋር ቁጭ ብዬ እነሱም በዚህ በኩል ይመጣሉ፣ በዛ በኩል ያመጣሉ፣ ምን ምን እርዳ ይላሉ። ብዙ እንኳን ላቀርቶ ይቺ ልጅ እናት ያዘችው እነሱ ክነቷ ድረስ በእውነት እግዚአብሔር ይባርካቸው። አባባ እያሉ ምንም ምንም እኔ እንጃ ብቻ ይጨንቀኛል፣ ለመናገር በጣም ይጨንቀኛል።
ተፋቅረን እንኑር። በኢትዮጵያ ምድር ላይ ምድር ሰፊ ነውና ትበቀናለች። ተፋቅረን እንኑር ነው። ተፋቅረን ተሳስበን ስንኖር ነው ሁሉ ነገር ጸጋ በጸጋ አልጋ በአልጋ የሚሆነው። ተፋቅረን ነው ያለችን ሀገር ኢትዮጵያ ናት፣ ሌላ ሀገር የለንም እና ተሳስበን እንኑር ነው የምለው።
የአመቱ መርመዳን ምርቃ እግዚአብሔር ፈጣሪ እሱን በአመት አመት ያድርስልን። በአመት አመት ያድርስ። በአመት አመት ሁላችንም ያድርሰን ያድርሰን። ሙስሊምም ክርስቲያንም ሁሉም አንድ ነው። ያድርሰን፣ ሁሉም ያድርሰን። በአመት አመት ያድርሰን ያድርሰን። አይለየን አይለየን። አገራችን አገረ ገነት ትሁን። ኢትዮጵያ ኢትዮጵያ ትሁን። ይችን አመት በዓል የሰላም ቅዳሜ የሰላም አመት በዓል ይሁንልን።
የሰላም ዓመት በዓል ይሁንልን። የሰላም ዓመት በዓል ይሁንልን። እዚህ ያሉ ልጆች በሙሉም እናንተም ኢየሱስ ክርስቶስ ፈጣሪ እናንተን ይጠብቅልን። የዓመቱን አረፋ ይጠብቅልን፣ ይጠብቅልን። አለን ብላችኋል። አሁንም ኑሩ፣ ኑሩ፣ ኑሩ። ልጆች እግዚአብሔር ፈጣሪ ያሳድጋችሁ፣ ያሳድጋችሁ። ይሁን ይሁን ኬር፣ ይሁን ይሁን ኬር። እንደዚህ ነው እንግዲህ በራሴ ነው። አዎ።
እንኳን አደረሳችሁ ለጎረቤቶቼ ለሁሉ።
ለኢትዮጵያ ሕዝብ ሙስሊም ክርስቲያን በጠቅላላው እንኳን አደረሳችሁ። የአረፋ በዓል እንኳን አብሮን አደረሰን።
ስሜ አረፋት ሙስጠፋ ይባላል። የተወለድኩ በአረፋ ዕለት ነው። የተወለድኩ በአረፋ ዕለት ነው። አሁን ትምህርት ቤቴ ህዝባዊ ሰራዊት ይባላል። ሁሉም ሰዎች ዳይሬክተሮች ምናምን እወዳለሁ። ማንበብ ብዙ ጊዜ እወዳለሁ። የአረፋ ዕለት መውለዴ በጣም ደስ ክብር በጣም ደስ ክብር ደስ ደስ ይለኛል። ክብር ለአላህ ይሰማው። ቤተሰቦቼ መርዳት እፈልጋለሁ እና ሀጅም እወስዳቸዋለሁ ሳድግ መካ እዛ እወስዳቸዋለሁ ሁሉንም ቤተሰቦቼ። አመሰግናለሁ። እንኳን አብሮ አደረሰን።